የአክራሪነት አስተሳሰብና አስተምህሮ በመያዝ በአገሪቱ ውስጥ ሌላ የእምነት አስተሳሰብና አስተምህሮ መኖር የለበትም በማለትና ሃይማኖታዊ መንግስት ለማቋቋም ሲንቀሳቀሱ የነበሩ 20 ግለሰቦች ላይ የቅጣት ውሳኔ ተላልፏል። በነ ከድር መሐመድ መዝገብ አቃቢ ሕግ የተመሰረተባቸው ክስ ሲከታተሉ የቆዩት ተጠርጣሪዎቹ ታህሳስ 12 ቀን 2009 ዓ.ም የጥፋተኝነት ውሳኔ የተላለፈባቸው ሲሆን በዛሬው ዕለትም የእስር ቅጣት ተላልፎባቸዋል። ተከሳሾቹ አንደኛ ከድር መሐመድ፣ ሁለተኛ ነዚፍ ተማም እንዲሁም ሶስተኛ ፉአድ አብዱልቃድርና ሌሎች በመዝገቡ የተጠቀሱ 17 ግለሰቦች ናቸው። የጠቅላይ አቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነት ተካፋይ በመሆን የወንጀል አድማ ስምምነት በማድረግ በኢፌዴሪ ሕገ መንግስት የተረጋገጡትን ነጻነቶች በመቃረን እንዲሁም በአገሪቱ ሌላ አስተሳሰብና ሃይማኖታዊ አስተምህሮ መኖር የለበትም የሚል ዓላማ በመያዝ ተንቀሳቅሷል በሚል ነው ክስ የተመሰረተባቸው። በተጨማሪም ሃይማኖታዊ መንግስት በአገሪቱ ለማቋቋምና በመንግስት ላይ ጫና በማሳደር ድምጻችን ይሰማ የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን ከእስር ለማስፈታት መንቀሳቀሳቸው በክሱ ተገልጿል። ተከሳሾቹ በአዲስ አበባና በተለያዩ የአገሪቱ ክፍሎች በሚገኙ መስጊዶች ህዝቡን የሚያነሳሱ በራሪ ወረቀቶችን በመበተንና በጅማና በወልቂጤ ደግሞ አመጽ ለማነሳሳት ተንቀሳቅሰዋል የሚለውንም በጠቅላይ አቃቤ ሕግ ክስ ላይ ተብራርቷል። በተለይም አንደኛ ተከሳሽ ከድር መሐመድ መንግስትን ከስልጣን አውርዶ እስላማዊ መንግስት ለመመስረት የሽብር እንቅስቃሴ በመላው አገሪቱ በማካሄድ በሼሪያ ህግ የሚመራ እስላማዊ መንግስት በኢትዮጵያ መመስረት አለበት በሚል መንቀሳቀሱ በክሱ መዝገብ ተጠቅሷል። ተከሳሹ ይህን ዓላማውን ለማሳካትም አቃቤ ሕግ የጅማ አመፅን ሲመሩ ነበሩ ያላቸውን ነዚፍ ተማምና ሃሮን ሀይረዲንን እንዲሁም የሹራ አባል አመራር ነበር የተባለውን ፉአድ አብዱል ቃድር ወደ አዲስ አበባ እንዲመጡ በማድረግ አመጹን ለማስፋፋት መንቀሳቀሱን በክሱ ተብራርቷል። የተቀሩት ተከሳሾችም በአመፅ ሰልፎችና በራሪ ወረቀቶችን በመበተን እንዲሁም በማስተባበራቸው ነው በዋና ወንጀል አድራጊነት ተካፋይነት ክስ የተመሰረተባቸው። አቃቤ ሕግ ጉዳዩን ለመረመረው የፌዴራሉ ከፍተኛው ፍርድ ቤት 19ኛ የወንጀል ችሎት ክሱን ያጠናክርልኛል ያላቸውን የሰውና የሰነድ ማስረጃዎች አቅርቦ አሰምቷል። ተከሳሾቹም በአቃቤ ሕግ የቀረበባቸው ማስረጃዎች ማስተባበል ባለመቻላቸው የጥፋተኝነት ውሳኔ ተላልፎባቸዋል። በአቃቤ ሕግ በኩል የቀረበ የቅጣት ማክበጃ የለም። ነገር ግን በተከሳሾቹ በኩል ከቀረቡት የቅጣት አስተያየቶች ውስጥ ሁለቱ ፍርድ ቤቱ ይዞላቸዋል። የፌዴራሉ ከፍተኛ ፍርድ ቤት 19ኛው የወንጀል ችሎት ከ13ኛ ተከሳሽ በቀር ሁሉንም በ5 ዓመት በ6 ወር ጽኑ እስራት እንዲቀጡ ወስኗል። 13ኛ ተከሳሽ በህመም ላይ የሚገኝ በመሆኑ ሶስተኛ የቅጣት ማቅለያ አድርጎ በመያዝ በ4 ዓመት ከ5 ወር ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ አስተላልፏል።